እግዚአብሔር tempt አያደርግም። Tempt ማለት በክፉ አይፈትንም ማለት ነው። Test ግን ያደርጋል። እኔ በተለያየ መንገድ ካለ ከተማርኳቸው ትምህርቶች የበለጠ ያስተማረኝ የህይወት ዩኒቨርሲቲ ነው። የ graduation speech ነው። የምርቃት ቀን ንግግር ነው። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩት ያለሽ ሰግዶ መዝጊያ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ አመሰገነ። የህይወት ፈተናዎች አሉ፣ ተከታታይ ፈተናዎች። እዛ ውስጥ ትገቢያለሽ፣ ትፈተኛለሽ። ጥሩ ተማሪ ከሆንሽ ትማሪበታለሽ እና ብዙ እውቀት ታከማችበታለሽ። የህይወት ጥበብ፣ የህይወት እውቀት፣ ብስለት የምታገኝበት የህይወት ዩኒቨርሲቲ ነው። እኔ በህይወት የተለያዩ ምዕራፎች ላይ normal ዩኒቨርሲቲዎች ገብቼ ወጥቻለሁ። በተለያየ ደረጃ ትልቁ medical school ነው። ከዛ በኋላ ደግሞ ሶስት ቦታ ገብቼ ወጥቻለሁ። ግን የህይወት ዩኒቨርሲቲም ነበረኝ። ህይወት ያስተማረችኝ ትምህርት ቤት ሳይኮሎጂ ስማር፣ ቲዮሎጂ ስማር፣ tropical medicine ስማር፣ medicine እንዳለ ስማር ከተማርኳቸው የበለጠ lesson ያገኘሁባቸው የህይወት ደግሞ ዩኒቨርሲቲዎች ነበሩ። Series of tests፣ ፈተናዎች ፈተናዎች እያለፍሽ እያለፍሽ፣ አንዱን ፈተና ስታልፊው አንዱ ይመጣል፣ አንዱን ፈተና ስታልፊው አንዱ ይመጣል። ከዛ ያንን ታልፊ ታልፊ ታልፊና ከዛ ደግሞ ቀን አለች። እነዛ ፈተናዎች ደግሞ የሚያበቁበት ቀን አለ። ከዛ ሌላ post graduate ሊዘጋጅልሽ ይችላል። ሌላ ቀለል ያለ ደግሞ ግን አላት። ህይወት የራሷ ትምህርት ቤት አላት። የራሷ ፈተናዎች አሏት። የራሷ paper ጻፊ የምትልሽ አላት። የራሷ ይችን ካላለፍሽ፣ ይችን ካልተፈተንሽ አታልፊም ብላ የምትሞግትሽ አላት። ጥሩ ተማሪ ከሆንሽ ትማሪበታለሽ። ጥሩ ተማሪ ካልሆንሽ ትወድቂበታለሽ፣ fail ታደርጊያለሽ። እና ህይወት ዩኒቨርሲቲ አላት። የህይወት ዩኒቨርሲቲ ስታልፊ በጣም የሚጠቅምሽ ነገር ጽናት ነው፣ persistence ነው። ትጸኛለሽ፣ በሚመጡት ፈተናዎች አትሸነፊም፣ ትታገሻለሽ፣ ትወድቂያለሽ፣ ትነሻለሽ። ከዛ ሲያታግልሽ ትወድቂና ከዛ አቧራሽን የሚያራግፍልሽ ስታጪ ራስሽ ታራግፊዋለሽ፣ ራስሽ አራግፈሽ ትነሻለሽ። You encourage yourself፣ አይዞሽ ብለሽ ራስሽን ታበረቻለሽ፣ አይዞህ ብለሽ ታበረቻለሽ እና ፈተናውን ታልፊያለሽ። ከዛ ይሄኛውን ስታልፊው ሌላ ደግሞ ይመጣል። እንደገና እሱንም ደግሞ ማለፍ አለብሽ፣ የግድ ነው። የህይወት በ life የተዘጋጁ መንገዶች ናቸው። ዳዊትን አስቢው፣ ንጉስ ዳዊትን አስቢው። ስንት test ኦች ነበሩት፣ ስንት ፈተናዎች ነበሩት። ሳኦል ሲያሳድደው፣ ያኛው ሲነሳበት፣ ያኛው ሲነሳበት፣ መጨረሻ ላይ በጣም የሚገርመኝ ቦታ አለ። የመጨረሻው ፈተና ላይ ሚስቱን፣ ልጆቹን፣ የሚከተሉትን 450 ሰዎች ሚስቶቻቸው፣ ልጆቻቸውን፣ ከብታቸውን በሙሉ ዘረፏቸው። He lost everything, everything። የመጨረሻው final exam እሱ ነበር። ከዛ በፊት እኮ ብዙ ተሰዷል፣ ብዙ ተንከራቷል፣ ብዙ test ተደርጓል። የመጨረሻው ላይ ግን፣ final exam ኡ ላይ ግን ሁሉን ነገር lose አደረገ። መጥተው የእሱን ሚስቶች፣ ልጆች፣ ከብቶች፣ የእሱን ብቻ አይደለም የተከታዮቹ ልጆቻቸውን፣ ሚስቶቻቸውን፣ ከብታቸውን ይዘው ሄዱ። ከዛ የእሱ የራሱ ወዳጆች ድንጋይ ያነሱበት ሊወግሩት። ምን ይላል መሰለሽ? ዳዊትም ለማልቀስ አቅም እስከሚያጣ ድረስ አለቀሰ ይላል። ማለት አልቅሶ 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 ከዛ በኋላ energy አልነበረውም ለማልቀስ። ግን that was it። የመጨረሻው በዚህኛው ፈተናው graduate አድርጓል። ከዛ በኋላ ተሰብስበው ሲያነግሱት ነው የምታየው። ወደ እረፍት ሲገባ ነው የምታየው። ከዛ ደግሞ ሌላ chapter ደግሞ አለ። ግን ዋናው ከባዱን ፈተና ግን ሲያልፈው ልክ final exam የኛን ትዝ ይለኛል፣ medical school የመጨረሻ final የሚባል አለ፣ የማይተኛበት፣ በቃ መተኛት የሌለበት፣ ሁሉ stress ኡ ከባድ ነው። እና እሱን ስትጨርሺ ግን ወደ internship ትገቢያለሽ፣ ከዛ graduate ታደርጊያለሽ። የዳዊት የመጨረሻ final test ኡ ለማልቀስ አቅም እስኪያጣ ድረስ ያለቀሰበት ቦታ ነበር። ስለዚህ አለ ከዛ graduate አደረገ ማለት ነው። ወደ ታሰበለት ቦታ ደረሰ። ከዛ ሁሉ testing በኋላ እግዚአብሔር Tempt አያደርግም። Tempt ማለት በክፉ አይፈትንም ማለት ነው። Test ግን ያደርጋል። Test ኦች ግን ማለፍ አለብሽ። ከዛ ተሰርተሽ ልክ ዳዊት ወደ እረፍቱ እንደገባው ያቺ ቀን ስትመጣ፣ የመጨረሻ ፈተናሽን የምትሰሪባት ቀን ስትመጣ፣ ከዛ በኋላ ተሰብስበው ለምን ንጉሳችን ሁን አሉት፣ በይሁዳ ላይ ያነገሱት እና ወደ ተዘጋጀልሽ ቦታ ላይ ትገቢያለሽ። እና ያቺ ነች graduation። አሁን ለተመልካቾቻችን የምነግራቸው ምንድን ነው? ህይወት ትምህርት ቤት አላት፣ ዩኒቨርሲቲ አላት፣ ኮሌጅ አላት፣ ታስገባችኋለች። አንዳንዶቻችሁ ትልቅ የህይወት ዩኒቨርሲቲ ውስጥ ነው ያላችሁት። ከፈተና ፈተና፣ ይሄኛው ፈተና ሲያልቅ ሌላ ፈተና፣ ይሄኛው ፈተና ሲያልቅ ሌላ ፈተና እያለፋችሁ ነው ያላችሁት። ግን እነዚህ ፈተናዎች የዳዊት ፈተና እንዳበቃ፣ የመጨረሻውን አልቅሶ እንዳበቃ የሚያበቁበት ጊዜ ደግሞ አለ። Graduation ቀን ደግሞ አለ። የደስታ ቀን ደግሞ አለ። ሁሌ በዚያ አይኖርም። ምድረ በዳ ታልፊበታለሽ እንጂ ምድረ በዳ residence አይደለም። ምድረ በዳ መኖሪያ አይደለም። ምድረ በዳ የምታልፊበት ቦታ ነው። ሸለቆ የምታልፊበት ቦታ ነው እንጂ ቤት ሰርተሽ የምትቀመጭበት ቦታ አይደለም። በህይወት journey፣ በህይወት ጉዞ በሸለቆ ውስጥ የምታልፊበት ጊዜ አለ። ግን ልታልፊበት ነው እንጂ ቤት ሰርተሽ ሸለቆ ውስጥ ልትቀመጭ አይደለም። በምድረ በዳ የምታልፊበት ጊዜ አለ፣ wilderness። እሱም ደግሞ ማለፊያ ነው እንጂ መኖሪያ አይደለም። ቤት ሰርተሽ ምድረ በዳ ላይ አትቀመጭም። ስለዚህ እለፉት። በፈተና ውስጥ የምታልፉ ሰዎች፣ test እየተደረጋችሁ ያላችሁ ሰዎች፣ የተለያየ መከራ እየመጣ የሚፈትናችሁ ሰዎች እሱን በትዕግስት፣ በጽናት፣ በጸሎት እንዲያልፉት ነው። ከዛ graduation ቀን አለች ነው። እኔ በተለያየ መንገድ ካለ ከተማርኳቸው ትምህርቶች የበለጠ ያስተማረኝ የህይወት ዩኒቨርሲቲ ነው። በጣም ያስተምራል። እነዛ ግን ለመማር ፈቃደኛ ስላልሆኑ ነው። ከዛ graduation አለ ወይ? Really መመረቅ አለ ወይ? ካባ መልበስ አለ ወይ? ኮፍያዋን አድርጎ እንኳን ደስ ያላችሁ። አንድ ቦታ ላይ ታዲያ በጣም የሚገርመኝ ቃል አለ። ስለ ውቅያኖስ እየተናገረ ነው። ውቅያኖስ እንዴት እንዳበጃት እየተናገረ ነው። እና ውቅያኖስን አሁን አስቢው፣ ሶስት አራተኛ ነው አይደል? ውቅያኖስ እንዲህ ቢል እኮ ክልብስ ነው የሚያደርገን።
እውነት ነው።
ታዲያስ ክልብስ ቢል እኮ አለቀልን። ግን ምን ይላል? እስከዚህ ድረስ ድረሺ አላት ይላል። እስከዚህ ድረስ ድረሺ፣ ከዚህ አትለፊ ብሎ ለትዕቢተኛው ማዕበልሽ ገደብ አደረገ ይላል። ፈጣሪ እግዚአብሔር፣ ሙስሊሞች አላህ፣ ለአይሁዶች ያህዌ የሚያሰምረው መስመር አለ። ልክ ለውቅያኖስ እንዳሰመረላትና ከዚህ ጋር እንዳታልፊ እንዳለ የሚያሰምረው መስመር አለ። መከራዎቻችንም ፈተናዎቻችንም የሚሰመርላቸው መስመር አለ። ከዚህ ጋር እንዳታልፍ ይባላል። ከዚህ ጋር የ graduation ቀን ነው። ለምሳሌ የሚያሳዱሽ ሰዎች ይኖራሉ። ለምሳሌ የሚያሳዱሽ ሰዎች ይኖራሉ እና ይፈቀድላቸው፣ እንደፈለጉ ይጽፉብሻል። ምን ይላሉ፣ ምን ይላሉ፣ የፈለጉትን ያደርጋሉ። ከዛ ግን መስመር ይሰመራል። እስከዚህ ድረስ እለፍ፣ ከዚህ ግን እንዳታልፍ ይባላል። ይችን ያለፈለት ወዮለት፣ በቃ የሚባልበት ጊዜ አለ እና ልክ መከራዎቻችንም test ኦቻችንም በቃ የሚባሉበት ጊዜ አለ። ከላይ ይሰመርላቸዋል፣ ከዚህ ጋር እንዳታልፍ። እኔ ልክ እንደዚህ አስምሮ ከዛ እንደለመዱት ሰዎች ማድረግ ፈልገው በጣም የተጎዱ ሰዎች አውቃለሁ በህይወቴ፣ በድሮ ህይወቴ፣ ድሮ ድሮ ከ church ጋር በተያያዘ ነው የምልሽ። እና አለ መስመር ያሰምራል፣ ምርቃት አለ፣ graduation አለ፣ ፈተናዎቹ የሚያበቁበት ቀን አለ፣ የሚመረቁበት ቀን አለ። ትምህርቱ ያቆማል ማለት ግን አይደለም። ልክ ቀለል ብሎ ደግሞ ሌሎች ደግሞ የሚታለፍባቸው መንገዶች ይኖራሉ። ወይም ደግሞ በደስታ ደግሞ ትፈተኛለሽ፣ በሀብትም ትፈተኛለሽ እኮ፣ በስኬትም እኮ ሰዎች ይፈተናሉ።
በጣም።
ልክ የኛው ካለቀ በኋላ የስኬቱ ደግሞ test ደግሞ ይመጣል። ሀብት ሲያገኙ፣ ዝና ሲያገኙ ሰው ይንቃሉ። እንዴት ናቸው? ያካፍላሉ። ይሄኛው ደግሞ ራሱን የቻለ ነው እና ለተመልካቾቻችን ልንፈልገው test ኦች፣ ምድረ በዳ ጉዞ የሚያበቃበት መንገድ አለ፣ limit አለው። የፈተናዎች የሚያበቃበት ጊዜ አለ፣ limit አለው።
ከህይወት ዩኒቨርሲቲ ደግሞ የምትመረቁበት፣ graduate የምታደርጉበት ደግሞ ቀን አለው። መስመር ይሰመርለታል። ከዚህ እንዳታልፊ ይባላል። መከራዎቻችሁም ችግሮቻችሁ ከዚህ ጋር እንዳታልፉ የሚባሉበት ጊዜ አለ። የሚገርምሽ እኮ አሁን ቅድም ያነሳነው ዳዊት በነዛ መከራዎቹ ሁሉ አልተሸነፈም። በጣም የሚገርም የሚገርም ህይወት ነበረው። ዳዊት ስታንዳርድ ነበረ። ንጉስ ዳዊት ከሱ በኋላ ለመጡ ነገስታት ሁሉ ስታንዳርድ ነበር። አንተ እንደ ንጉስ ዳዊት ነህ፣ በሱ መንገድ ሄደሃል፣ አይ በሱ መንገድ አልሄድክም ተብሎ እንደ ስታንዳርድ ነበር። እነዛን ሁሉ ፈተናዎች አለፈ። ፈተናዎቹ በብቃት A+ እያመጣ ነው ያለፈው። በዩኒቨርሲቲ ካሰብሽው A+ እያመጣ ነው ያለፈው ዳዊት። ከዛ ተመረቀ። He became king። መጀመሪያ በይሁዳ ላይ ንጉስ ሆነ። ከዛ መላው እስራኤል ላይ ንጉስ ሆነ። ከነገሰ በኋላስ አሁን ያልሽው ፈተና መጣ። የድሎት ፈተና መጣ። የእረፍት ፈተና መጣ። በዙሪያው ካሉ ጠላቶች ሁሉ አሳረፈው ይላል። ከዛ አንድ ቀን በረንዳ ላይ ሆኖ አንዲት ሴትን አየ። አንደኛ army ው ወጥቷል፣ ጦርነት ላይ ነው ያለው። እሱ በረንዳ ላይ ሆኖ በጣም ቆንጆ ሴት አየ። ታምራለች፣ ቤርሳቤ ነች። ከዛ ማናት ይቺ ብሎ ጠየቀ። ማናት ብሎ ጠይቋል። የኦርዮ ሚስት ነች ብሎ ነግረውታል። Specifically የኦርዮ ሚስት ነች። አስጠራት።
ንጉስ ነው።
ወደቀ፣ ወደቀ፣ ፈተናውን ወደቀ። ያውን እግዚአብሔር አይደለም የፈተነው፣ ግን የቀረበለት የህይወት በቃ በሁሉ ነገር አርፏል፣ ሀብት አግኝቷል፣ ዝና አግኝቷል፣ ስልጣን አግኝቷል። ከዛ አያትና አስጠራት፣ ከእሷ ጋር ተኛ፣ ወደቀ። አሁን ያንን በዛ በከባዱ ፈተናዎች A+ እያመጣ የመጣ ሰው እዚህ ጋር F ነው ያመጣው። He failed። እሱ ብቻ አይደለም። ከዛ የኦርዮ ሚስት ቀድሞ ተነግሮታል እኮ፣ ኦርዮ ይምጣ አለ ከጦር ሜዳ። ምንድነው? አረገዝኩ ስላለችው አረገዘች እሷ። ከዛ ስታረግዝ ኦርዮ ይምጣና ከእሷ ጋር እንዲተኛ፣ ከዛ ከእሷ ከባሏ እንዳረገዘች እንዲታሰብ ፈለገ።
ስህተትን ለመሸፈን።
ሌላ F ነው ይሄ። ከዛ በኋላ ሰውየው መጣና፣ ኦርዮ መጣና አልተኛም አለ። He said no፣ እንዴ የእግዚአብሔር ታቦት ውጭ እያለ ወንድሞቼ እዛ ጦርነት እያዩ እንዴት ነው ከሚስቴ ጋር የምተኛው አለ። ዳዊት እንደገና ምን አደረገ? አጠጣው። ግብዣ አዘጋጀና አጠጣው፣ አሰከረው። ሰክሮ ከሚስቱ ጋር እንዲተኛ ነው። ኦርዮ ጠጥቶ ሰክሮ ውጭ ተኛ።
የሚገርም።
አሁን እዚህ ጋር በጣም fail አደረገ። ከዛ consequence ኡ ደግሞ በጣም ከባድ ነበረ። በኋላ ልጁ ተነሳበት ምናምን፣ አቤሴሎም ተነሳበት እና እንዳልሽው አሁን ይሄ ጥሩ ምሳሌ ነው ያለሽው። ይሄ የችግሩን ጊዜ፣ የረሃቡን ጊዜ፣ የጥማቱን ጊዜ፣ የምድረ በዳውን፣ የሸለቆውን ጊዜ በ A+, A+, A+ እያገኙ ያለፉ ሰዎች comfort ሲመጣ፣ ሀብት ሲመጣ የሚወድቁበት ጊዜ አለ። እንደውም ብዙ ሰው እዛ ጋር የሚወድቅ ይመስለኛል። ግን አሁን ምን አስታወስኩ መሰለሽ? በጣም ጎበዝ በትምህርቱ በገባበት የህይወት ዩኒቨርሲቲ ሰቅሎ ማንም እንዳይደርስበት አድርጎ ሰቅሎ፣ አንዳንድ ተማሪዎች አሉ በጣም ሰቅለው ማንም እንዳይደርስበት አድርገው የሚወጡ አሉ። እና ሰቅሎ ያለፈ ሰው ታውቂያለሽ?
የማይደርስበት ይሁን አይሁን አላውቅም። በእርግጥ አዎ፣ ግን እንደዚህ አይነት ተማሪዎች አሉ።
በህይወት ዩኒቨርሲቲ በጣም የሰቀለ ሰው እኔ የማውቀው በከፍተኛ ክብር የተመረቀ ሰው ኢዮብ ነው። ኢዮብን አስቢው። It was tough። ምንም እንትን እኮ ነው፣ ልጆቹን እኮ እየተንከባከበ ነው። ልጆቼ አጥፍተው ሊሆን ይችላል ብሎ እኮ ንስሐ ይገባል፣ መስዋዕት ያቀርባል። ከፈጣሪ ጋር ያለው ግንኙነት፣ ልጆቼ በድለው ሊሆን ይችላል፣ አጥፍተው ሊሆን ይችላል ብሎ ንስሐ የሚገባ ሰው righteous ነው። እና ራሱ እኮ ፈጣሪ ተማምኖበታል። አየኸው ባሪያዬን ኢዮብን አየኸው አለ። እንደሱ እግዚአብሔርን የሚፈራ ጻድቅ የለም አለ። ከዛ መጣ፣ 7,000 በጎች ተቃጠሉ። በጎቹን አጣ፣ ግመሎቹን አጣ፣ እንስሶቹን አጣ። ከዛ ስንፍና ካፉ አልወጣም። ያ ሁሉ ሲሆን ስንፍና አልወጣም። ከዛ ደግሞ ልጆቹን አጣ። ይሄ እንግዲህ አስቢው፣ ሁሉን ነገር ካጣ በኋላ ምንድን ነው ያለው ኢዮብ?
እግዚአብሔር ሰጥ ሰግዶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ አመሰገነ። ከዛ በቁስል ተመታ። አሁን he lost everything፣ ያለውን ነገር ሁሉ አጥቷል። በቁስል ደግሞ ተመቷል። ጓደኞቹ መጥተው፣ አጽናኞቹ መጥተው እየነዘነዙት ነው። አይ የሆነ የተደበቀ ነገር አለ፣ የሆነ ኃጢአትማ አለ። ይኸውልህ እሱ ፍጹም እኮ ነው፣ አንተ የሆነ ችግር አለብህ ይሉታል አጽናኞች። አንዳንዴ ስኬት ሲርቃቸው ሰዎች እንደዚህ እንላቸዋለን። የሆነ በህይወትማ ችግር አለ እንጂ ይሳካለት ለሰው ሁሉ ሲሆን ለሱ ለምንድን ነው ያልሆነለት? በህይወት የሆነ ችግር አለ፣ እሱ ፍጹም ነው፣ አንተ ጋር ነው ችግሩ እያሉ ይነዘንዙታል አጽናኞቹ። ከዛ ያንን ሁሉ በትዕግስት አለፈ። ከፈተና ፈተና፣ ከፈተና ፈተና ግን እየሰቀለ A+ እያመጣ፣ ከብቶቹን አጣ፣ A+ አመጣ፣ ስንፍና አልተናገረም። ልጆቹን አጣ፣ ስንፍና አልተናገረም፣ A+ ነው ያመጣው። ጤናውን አጣ፣ A+ ነው ያመጣው። ጊዜው ቆየበት፣ A+ ነው ያመጣው። አንድ ቀን ምን አለ መሰለሽ፣ ደረቅ ቅጠል ታሳድዳለህ እንዲህ አለው። እኔ እኮ የወደቀ ደረቅ ቅጠል እኮ ማለት ነው። ደረቅ ቅጠል ታሳድዳለህ አለው። ከሱ ጋር ከአምላኩ ጋር ይሟገታል። ስድብ ግን አልወጣውም። ሚስቱ ጠይቀዋለች፣ ስደበውና ሙት ብለዋለች። አሁንም ተስፋ አደርጋለሁ ትላለህ እንዴ? አሁንም ይሳካል ትላለህ እንዴ? ስደበውና ሙት አለችው። አንቺ ከሰነፎቹ እንዳንዲቱ እንዳንድ ሰው ተናገርሽ አላት። አለፈ። A plus A plus A plus A plus A plus A plus ዘጋው። ከዛ መጣለት፣ የሚወደው ፈጣሪ መጣለት። ፈቅዶ ነው በዛ ውስጥ ያለፈው። መጣና አስተማረው። የመጨረሻ lesson ሰጠው። በኋላ ጤናው በሙሉ ተመለሰ። ሀብቱ በሙሉ ብዙ እጥፍ ሆኖ ተመለሰለት። እንደገና ልጆች ተሰጡት። አሁን graduate አድርጓል። የዛ ጊዜ ነው ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ያለው። የምትይበት ይቺ በቃ ሲባል ነው መስመር አስምሮ የ graduation ቀን ሲመጣ እንዲህ አይነት ቃል ነው የሚወጣሽ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ። እኔ በአመድ ላይ እቀመጣለሁ፣ እጸጸታለሁ፣ እጄን ባፌ ላይ እጭናለሁ ስለተናገርኩት ሁሉ ማለቱ ነው። እና አይቶት እኮ ነውና በቃ እጸጸታለሁ፣ እጄን ባፌ ላይ እጭናለሁ። ምክንያቱም አሁን አይቻለሁ ሁሉን ማድረግ እንደምትችል አይቻለሁኝ። በዛ ጋር የምትደርሽበት አለ። ደግሞ ምን አለ መሰለሽ፣ መስማት በጆሮ መስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችህ አለው። መስማት በጆሮ መስማት ሰምቼ ነበር ስላንተ፣ አሁን ግን ዓይኔ አየችህ አለው። Graduation ቀን ላይ የምታቀርቢው speech ይሄ ነው። Test ኦችሽን በ A plus A plus A plus ዘግተሽ ከዛ ምርቃት ቀን ላይ የምትይው ይሄንን ነው። መጀመሪያ እዛ በፈተናዎቹ በምታልፊበት ጊዜ በተናገርሻቸው ነገሮች ታፍሪያለሽ። ያልሻቸው ነገሮች ያሳፍሩሻልና አመድ ላይ እቀመጣለሁ፣ እጸጸታለሁ፣ እጄን ባፌ ላይ እጭናለሁ፣ እንዴት አንተን እንደዚህ ያልኩኝ ትያለሽ። ከዛ ደግሞ መስማት በጆሮ መስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችህ ደግሞ ትያለሽ። ከዛ መጨረሻ የ graduation speech ነው፣ የምርቃት ቀን ንግግር ነው። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ትያለሽ። መዝጊያ ነው ይሄ። አሁን የተለያየ test ውስጥ የሚያልፉ ሰዎች አሉ አይደለም? የኢዮብ test ካበቃ፣ የኢዮብ ፈተና ካበቃ ያንቺ ፈተና ያበቃል። የኢዮብ ፈተና ካበቃ ያንተ ፈተና ያበቃል። እና ማብቂያ አለው፣ ይሰመርለታል። ከዚህ አታልፍም ይባላል። ጊዜያዊ ነው ሁሉ ነገር። ከዛ የ graduation ቀን ይመጣል። እዛ ሁሉን ታደርግ ዘንድ ቻይ እንደሆንክ ታያለሽ። ወደ ተዘጋጀልሽ መልካም ነገር ደግሞ ትገቢያለሽ። ጥንቃቄ መደረግ ያለበት ከ graduation በኋላ ነው። ከ graduation በኋላ ጥንቃቄ ያስፈልጋል። ምክንያቱም ሰው እንዳልንቅ፣ የሰው ችግር የማይገባኝ ሰው እንዳልሆን፣ ስልጣኔን እንዳልጠቀም። ሀና ተክሌ አንድ መዝሙር አላት እንደዚህ የሚል፣ ማለት በሆነልኝ ጊዜ እንዳልበድል የምትለዋል እና ይሄ በጣም አስፈላጊ ነው። እኔ አሁን በጣም በጣም ነው የምጠነቀቀው። ከሆነ በኋላ፣ ከተሳካ በኋላ ሰዎች በአንቺ ፊት አንሰው እንዳይታዩሽ። ዝነኛ ስትሆኚ በቃ somebody ምናምን ብሎ እንደዚህ ኩራት እንዳይመጣብሽ።
እንደሱ መጠንቀቅ ያስፈልጋል። እና ግን ከተመልካቾቻችን ብዙ ሰዎች graduation በቅርብ ያላቸዋል። ሙሉ በሙሉ በእግዚአብሔር ላይ መተማመን፣ ሙሉ በሙሉ ለሙስሊሞች ደግሞ በአላህ ላይ መተማመን፣ ሙሉ በሙሉ ህይወትን መስጠት፣ ከዛ አንተ የምታደርገው ነገር በሙሉ ልክ ነው ብሎ ማሰብ፣ you are righteous፣ ሁል ጊዜ ልክ ነህ ብሎ ማሰብ፣ whatever happens to me አንተ ልክ ነህ ብሎ ማሰብ። ብዙ ጊዜ የሚቸገሩት እኮ እንደውም ጻድቅ የሆኑ ሰዎች ናቸው። በጨዋነት በንጽህና ለመኖር የሚሞክሩ ሰዎች ሲፈተኑ ነው በጣም የሚቸገሩት። ያኛውማ ሲጨልጥ ያደረው እንትን አይልም፣ ምንም አይገረምም። እነዚህ ግን በአንተ ፊት እየኖርክ የሚሉ ናቸው። ስለዚህ የምትረጋጊው I think በህይወታችን እግዚአብሔር ያስፈልገናል፣ ፈጣሪ ያስፈልገናል፣ ከሱ ጋር relationship ያስፈልገናል። ሙሉ በሙሉ ደካማ መሆናችንን ማወቅ ያስፈልጋል። ለሱ submit ማድረግ ያስፈልጋል። አሁን እስልምና ኢስላም ማለት submission ማለት ነው፣ መገዛት ነው። ክርስትና መገዛት ነው እና ህይወትሽን ትሰጪውና you trust him፣ ለሚሆነው ነገር ሁሉ trust ታደርጊዋለሽ። ከዛ ምንም ነገር ሲመጣ አትደነግጭም። ማዕበል ቢነሳ ጸጥ በል ሊለው እንደሚችለው ታውቂያለሽ። ተራራ ቢመጣ ዱቄት ሊያደርገው እንደሚችለው ታውቂያለሽ። ሰዎች ቢነሱብሽ ስነ ስርዓት አስይዞ ቀጥቶ እንደሚያስቀምጣቸው ታውቂያለሽ፣ ለጊዜው ካልሆነ በስተቀር። ስለዚህ መረጋጋት tranquility የሚመጣው ሙሉ በሙሉ በማመን ነው። ሙሉ በሙሉ በመተማመን ነው። Just trust him። ታምኚዋለሽ፣ ትተማመኝበታለሽ። እኔ አሁን ኑሮዬ እንደዛ ነው። አምነዋለሁ፣ እተማመንበታለሁ። ምንም ነገር ይመጣል፣ በየሰዓቱ እኮ ይመጣል፣ የተለያየ ነገር እኮ ይመጣል። ግን እሱ handle ያደርገዋል። ምንም አልፈራም፣ አልደነግጥም። ስለዚህ መንፈሳዊ ነው ትርጉሙ። ሙሉ በሙሉ በእግዚአብሔር ላይ ማረፍ፣ በፈጣሪ ላይ ማረፍ ያስፈልጋል።